ትራፊኮቻችን ግን ከየት ነው የምትመለምሏቸው? ከሶማሊያ፣ ከግብጽ? እንዲህ ጠላት እኮ ሆኑ። Tom and Jerry እኮ ሆኑ በቃ።
አሁን የምሬን ነው የምለው። ምንድን ነው መንግስት እየሰራ ያለው? ትራፊክ በሚል ስም ፈላጭ ፈለጣ ምናምን ጀመረ። ትራፊክ በሚል ስም
በተፈጠረና በቀጣንና ብሩ በሞላልን የሚባል አንድምታ አእምሯችን ውስጥ እስኪፈጠርብን ድረስ ለመቅጣት ሆይ ብላችሁ የምትነሱ ከሆነ ትክክል አይደለም። ቆም ብላችሁ ማሰብ አለባችሁ።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እንደምለው እንግዲህ እናንተ እቺ ነገር አየት አየት አድርጋችሁ የራሳችሁን comment መጻፍ፣ ያው ከወደዳችኋት like፣ አዲስ ሆናችሁ ደግሞ subscribe አድርጉ እያልኩኝ እንግዲህ ወደ ፕሮግራሙ ገባላችኋለሁ ማለት ነው። እንደተመለከታችሁ ዛሬ እንግዲህ ያው የመንግስት ነገር በጣም ግራ እየገባ መጥቷል። በተለይ በአዲስ አበባ አካባቢ ማለት ነው። በጠቅላላ የመንግስት መስሪያ ቤቶች እንግዲህ የዋጋ ጭማሪ በማድረግ፣ በፊት እንግዲህ በምግብ በምን ነው የዋጋ ጭማሪ የሚባለው። አሁን ግን በአጠቃላይ በመንግስት መስሪያ ቤቶች ያሉ በሙሉ ሚኒስቴር መስሪያ ቤቶች ከፍተኛ የሆነ ጭማሪ በማድረግ እያስቸገሩ እያሉ፣ አሁን ደግሞ ያው እንደተለመደው እንግዲህ ትራፊክ ፖሊስ በየመንገዱ እየቆመ እንግዲህ ሰውን በጣም እያሰቃየ ይገኛል። ስለዚህ ዝም ማለት ስለማንችል ያለውን ነገር እንግዲህ ሰብሰብ አድርጌ ላቀርብላችሁ እወዳለሁ ማለት ነው። እናንተ ተመልክታችሁ የራሳችሁን አስተያየት ስጡበት እያልኩኝ እስቲ ወደ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ጠዋት ላይ አማራ፣ ከሰዓት ኦሮሞ፣ ማታ ላይ ነው ትግሬ። ተባብረን እናጥፋው ይህንን ጉማሬ። ይወገድ ይሄ ጉማሬ፣ ይወገድ ይሄ ጉማሬ፣ ይወገድ ይሄ ጉማሬ፣ ይወገድ ይሄ ጉማሬ። በጣም ስለጣመው የቲክቶክ ሽቀላ ብሔር ይቀይራል በመላ በመላ። እናጥፋው ምንም ሳይበላ፣ ይወገድ ምንም ሳይበላ፣ እናጥፋው እንደ ተጉላላ፣ ይወገድ እንደ ተጉላላ፣ ምንም ሳይበላ፣ እንደ ተጉላላ፣ ምንም ሳይበላ፣ ምንም ሳይበላ፣ ምንም ሳይበላ።
ቆይ መንግስት ማለት ምን ማለት?
እኔ እንጃ፣ የሆነ ቦርጫም ሰው መሰለኝ።
ወይ እናንተ ትራፊክና መንግስት እንኳን አትለዩም።
ትራፊክ ራሱ ምንድን ነው?
ከላይ ነጭ ከስር ነጭ፣ መሀል መንገድ ላይ ቆሞ ገንዘብ የሚነጭ።
ይህን እኮ የእኛንም ድርሻ እየበላ ነው እንደዚህ በቦርጭ የታጀበው።
ልዩነታችንን ግን እያየ ነው።
እንዴት? የምን ልዩነት?
የቅቅልና የሙዝ ልዩነት እኮ ነው።
ሄሎ። ይሄ ደግሞ እየተሰበሰበ ያለ ገንዘብ ነው። በየቦታው ተዘርፎ ከህብረተሰቡ።
ሰላም ሰላም ጅልስኖች፣ እኔ ለትራፊክ ነው በእናትህ እንደዛ ስታመናጭቀን ውሻ አድርገን ውለ እንደዛ አባረ እንዲህ ልክ መስመር የባስ መስመሩን ገባ ስንል ያዞ ያዞ ብለህ ነፍተህ ከሰ ከዛ በኋላ ማታ ላይ ወደ ቤት ልትገባ ያዞ ያዞ ብለህ አቤት ሸኘኝ ስትል እንደው ትንሽ አታፍርም? ኧረ ምን አይነት ፍጥረት ነህ? እንደው የሀገር ፍቅር የሆነ የሰው ፍቅር ያለ አትመስልም።
ያሳፍራል።
እጣ መላይ ላይ ነበር መንዳት።
እንደዛ ስታመናጭቀንና ውሻ አድርገህ ስትከሰን ውለህ ድንገት አስቆመህ ሊፍት ስትጠይቀን አታፍርም እንዴ? የህዝብ ፍቅር ያለ ነው የምትመስለው? የሚመስልህ የሚሰማ እንደዛ ነው። አንወድህም፣ ታስጠላናለህ።
በጣም ያሳዝናል።
ስራ ነው ቅጣ፣ ግን አንዳንዴ ሁኔታዎችን ተረዳ እና አግባብ ባለው መልኩም ቅጣ።
ከዚህ በፊት ምን ብዬ ነበር? ትራፊክ ፖሊሶች የሚሸኛቸው መኪና ሲፈልጉ የሚያሳዩት ትህትና ልዩ ነች ብዬ ነበር። ሩቧን እንኳን ስራ ላይ ቢያውሏት ሩቧን። እናው ምን ሀሳብ መጣልኝ? እኛ አጥፍተን ስታገኙን ቅጡን፣ ምንም ብንለምናችሁ አትስሙን። እናንተም ደግሞ በየመንገዱ ሸኙን እያላችሁ አትለምኑን። ሹፌሮች ምን ትላላችሁ?
አዎ፣ በእውነት በጣም ነው የሚገርመው። በአንድ ወቅት ላይ እዛ አዲስ አበባ ላይ እንግዲህ ምን አይቻለሁ፣ ያው ሲታዩ በጣም ያሳዝናሉ። ይሄን ፀሐይ እየተቀቁ እንግዲህ አይናቸው ራሱ ቀልቶ አይቼ በጣም አዝኜ ከዚህ በፊትም እንዲሁም ሰርቻለሁ። በእውነት በጣም የሚገርም ነገር ነው ማለት ነው። ነገር ግን የቱን ከየቱ መለየት እንደሚቻል አይታወቅም በአሁኑ ሰዓት። ምክንያቱም ሁሉም በጥሩ ሁኔታ ይታያሉ። እንደገና ደግሞ በሌላ በኩል ደግሞ በሚያሳዝን ሁኔታ ይሄ ነገር ሲፈጸም ይታያል እና በከፍተኛ ደረጃ መንግስትም የሆነ ሕግ ቢያወጣ ያወጣው ሕግ እንዴት ነው? ገንዘብ መሰብሰቢያ ብቻ መሆን አለበት ወይ? ህብረተሰቡ መማር የለበትም ወይ?
የሚለውን ነገር ሳያመዛዝን ስለሆነ የሚደረገው በጣም ያሳዝናል። እስቲ ሌሎች ደግሞ ምን ይላሉ እንስማው።
ትራፊኮቻችን ግን ከየት ነው የምትመለምሏቸው? ከሶማሊያ፣ ከግብጽ? እንዲህ ጠላት እኮ ሆኑ፣ Tom and Jerry እኮ ሆኑ። በቃ ሹፌርና ትራፊክ ቲታ ለቲታ አንድ ለአንዱ ነው። በቃ ሞተረኛውም እግረኛውም እንትን ለባሹም አንጸባራቂ ምናምን ምንም የሚያልፉ ነገር ካስቆም ይቀጠዋል። በቃ አረግ ያለው አላረኩም ግብ ግብ የለም። በቃ የክስ ወረቀት ካለም ፍታ ይላል፣ መፍቻ የለኝም ወይ ደግሞ አንተ ፍታ ካልከው ከጀርባ ሰዳዊ ምናምን ብሎ ይጽፋል። እዛ ጋር ክስ ምናምን እንዲህ ትራፊክ ስለተናገረ ስለከሰሰ ተግባር የሆነ እኛ ሲሰድቡን ምንድነው? በምን ሄደን ነው የምንከሳቸው? ማስረጃም ይዘን የቪዲዮም የድምጽ ማስረጃ ይዘን ሄደን የምንከስ የሚያዳምጠናል? እሱ ያለ ማስረጃ ወይ ደግሞ የ body camera ምናምን የላቸውም። ከጀርባው ላይ የነበረውን ሰው በቃ እሱ ስለጻፈ ትቀጣለህ እንዴ አንተ ወይ ክስ ትቀርባለህ። ስርዓት ኖሮት ነው ስርዓት የሚያይዘው። በ7ና በ8 ሺህ ብር ደሞዝ የአስራ ምናምን ሺህ ብር ቤት ተከራይቶ ልጁን ግል ትምህርት ቤት አስተምሮ ወሩን ሙሉ እና አመቱን ሙሉ ጥሬ ስጋውን እየበላና ውስኪውን እየጠጣ ምናምን ነገር መኪናና ምናምኖች ምናምን ቦቴ ምናምን ገዝቶ ገልባጭ የሆነ ነገር ለራይድም ሰጥቶ ምናምን አከራይቶ እየኖረ ስለ ስርዓት ያስተምራል እንዴ ሰው? አንዳንዴ ስታገሉ መንገድ ላይ ትራፊክ ባገኝ እኔ አያገባኝም አላየውም ብዬ አልፋለሁ ምናምን ስል ታሳዝናላችሁ። ፀሐይ ላይ ምናምን እንደዚህ ብላችሁ ቆሙ ምናምን ቤት ድረስ አደርሳለሁ። አንተን አድርሼ ስመጣ ሌላኛው ትራፊክ እዚህ ጋር ያጨሰኛል። ሌላ ቦታ ደርሼ ደግሞ ስመጣ ራስህ ደግሞ እንደገና ምንም አያገባም አንገትህን ደፍተህ ትጽፋለህ። እንዴ ማለፍ የሚባል ነገር እኮ ቀረ እኮ በቃ እናንተ ጋር። እንዴ እንደ ጣጫሽ ደብተርና እስክሪብቶ ምናምን ይዘህ ስም ጽፋችሁ እኮ አንዳንዴ baby ብላችሁ ጽፋችሁ የምትጠብቁኝ ነው የሚመስለው። እንዴ መንገዱን በጠቅላላ እንትን ቀይ በቀይ ያደርጋችኋል እኮ በቃ። Period የአዲስ አበባ period በሉት። ሁሉ ነገር ተከልክሏል። እንድንለምደው እኮ ጊዜ ስጡን ነው የምልህ። ትናንትና የነበረው ነገር ዛሬ የለም። በቃ በዚህ ጋር የተከለከለ ወይ አሁን ተፈቅዶ ሊሆን ይችላል ምናምን ማስተማር ነው። 2 ወር 3 ወር ምናምን የሆነ በስርጭትም ቢሆን በ social media አድርጋችሁ ማስተማር ነው። እስከ ስንት ተምራችሁ ነው? እንዴት ነው ነገሩ? ስንት ያክፍል ላይ እያቋረጣችሁ ነው እዛ ጋር የምትገቡት ነው ነገሩ? ጉድ እኮ ነው። እንዴ መንግስት እንደው እንትን በሉን እንጂ መፍትሄ ስጠን እንጂ።
በጣም ትክክል ነው።
እንዴ ሹፌር መኖር አልቻለም። ክፍለ ሀገር ስትሄድ አንዱ ጫካ ከጫካ እየወጣ ፋራ መንግስት ሲያቅተው እንትን ላይ እየተኮሰ ማማረር ሆነ። ከተማ ስገባ ትራፊክ። እግዚአብሔር ያክብርልኝ።
አሁን የምሬን ነው የምለው። ምንድነው መንግስት እየሰራ ያለው? ትራፊክ በሚል ስም ፈላጭ ፈለጣ ምናምን ጀመረ። ትራፊክ በሚል ስም በየመንገዱ በየ10 ሜትሩ ነው ያሉት እንዳለ። እንዴ ትላንት አሁን ቀጣኝ ልታጠፋ ትችላለህ፣ ድንገት ወደፊት ስትሄድ ልታወርድ ትችላለህ፣ መንገድ ልጥስ ትችላለህ ብሎ ቀጣኝ። እሱን ከፍዬ 22 ውጥት ስል ድጋሜ ምን ነው እንደዚህ ፈጥነ ከፈልክ ብሎ ድጋሜ ደግሞ ሌላ። ገንዘብ ከሌለው ይንገረን፣ በነፍስ ወከፍ ሁላችንም ተሰብስበን እንዳለ ሹፌሮች አዋተን እንሰጠዋለን።
ይቻላል።
እኛ ተሳቀን እንለቅ እንዴ እንገጫጭ ሁላችንም እነሱ ሽሽት እችን እችን የሚያካክሉ ያልበሉ ያልበሉ ደግሞ እንዳለ ረሀብተኛ ምሳ ሰዓት ጠብቀው ነው የሚቀጧችሁ።
ሰሞኑን ትራፊኮቻችን የጠረረባችሁን አይነት አጠራረር እግዚአብሔር እኔ ጋር አያምጣው ነው ያልኩት። በስመ አብ እንደ ዛሬ ተቀጣሁኝ። ጠዋት ነው የተቀጣሁት። ሄድኩኝ። ከዛ ወዲያው ነው እዛው 22 አካባቢ ነበርኩኝ። ጎላጉል ከፈልኩኝ። ማን ነው መክሊት ህንጻ ከፈልኩ። ከዛ ወጣሁኝ። ልክ መውጫዋ ጋር ያዘኝና ቁሚ አለኝ። ማአት መኪና ተደርድሯል። እሺ ምንድን ነው አልኩት። መቼም መኪናሽ ፍሬቻው ይሰራል አይደለ? አላበራሽም አለኝ። ፍሬቻው ይሰራል፣ እኔም አብርቻለሁ አልኩት። አይ አላበራሽም ብሎ ተከራከረኝ። እንዴ አይተኸኛል፣ እኔ አብርቻለሁ እያልኩ እኮ ነው አልኩት። ከዛ አይ አይመስለኝም አለኝ። ስላልመሰለክ ነው ወይስ እኔ ሳላበራ እርግጠኛ ሆነክ ነው የምታወራው አልኩት። አይ አይመስለኝም አለኝ። መንጃ ፈቃድሽን አለኝ። እንዴ አልሰጥም፣ ለምን እንደው የምቀጣው ባላጠፋሁት ነገር አልኩት። ከዛ እሺ ጥግሽ ነው ያዢ፣ የበላዮቹ ያወሩሻል ምናምን አለኝ። እሺ ይዛለሁ ብዬ ጥጌን ያዝኩኝ። ብጠብቅ ብጠብቅ ማንም ይመጣ የለም። ከዛ ቀጥታ ወደ ስራዬ ሄድኩኝ። እና ተጠንቀቁ በቃ በተለይ ወደ ምሳ አመቻችተው ነው የሚቀጧችሁ። ስለዚህ በቃ ተጠንቀቁ። ትራፊኮቻችንም አድቡ እንዴ ደገፍ አድርጉኝ እኮ ይባላል። ለምንድን ነው እንደዚህ በውሸት መቀጡን?
ህጎቹ ሲወጡ ማለት ልክ ሳንቲም ሄዶ ለመልቀም ከሌላ ቦታ አንዳንድ ገመኖቻችንና ቀዳዳዎችን ለመሸፈን መሆን የለባቸውም። ህጎቹ ሲወጡ የትም ሀገር ላይ የአንድ ሀገር ህግ ስርዓቱ በጣም ጠንካራ ነው የሚባለው በምትቀጣቸው ሰዎች ብዛት ወይንም ደግሞ በምታስገባው በህግ ቅጣት ተቀጥቶ በሚገባ ገንዘብ ተተምኖ ሳይሆን ሰው ስለ ህግ ምን ያህል ያውቃል፣ ሰው ምን ያህል ህግ አክባሪነት ተብሎ እንጂ መታሰብ ያለበት በጀት ተበጅቶ ይህንን በጀት በዚህ አይነት ብር እነዚህ ቅጣቶችን ቀጥተን እንሞላለን ተብሎ አይደለም። ሲሆን ሲሆን reverse ነበር መሆን የነበረበት። በጀት ተበጅቶ ህዝቡን አሳውቀን አስተምረን ከእንደዚህ አይነት የህግ ጋጠ ወጥነት ወይንም ህግ አለማክባሪነትን እናድነዋለን፣ እንደ ሀገርና እንደ ማህበረሰብ ህግ አክባሪ መሆን አለብን ተብሎ ነበር መበጀት የነበረበት። ግን yes ሌላ ሌላ አንዳንድ ቦታዎች እንደምንሰማው በዘፈቀደ መሙላት ስላለበት የሚቀጣውንም የሚመከረውንም ታይቶ የሚታለፈውንም ሲቹዌሽኖችን አይታቸው የሚታለፉን በሙሉ በአንድ ጎራ በመጨፍለቅ መሙላት ያለበት ቁጥር ስላለ እሱ እንዲሞላ ብላችሁ መቅጣታችሁ ትዕዛዝ እንደሆነ ይገባኛል። ስለዚህ የምናገረውን ግለሰቦችን እየመጣችሁ የምትሉትን ትራፊኮች መናገር ያለ ነገር ግን ይሄ የሚመለከተው የትራፊክ management ከሆነ እንደ ተቋም የአዲስ አበባ ህዝብ በአዲስ አበባ ልክ ህግ አክባሪዎች ነን ነው አይደለንም? ስለ ትራፊክ ጎበዞች ነን አይደለንም? እግረኛውም መኪና ሾፌሩም በሙሉ ብዙ ጋጠ ወጥነት የሚሰሩ ናቸው። ይሄንን አጋጣሚ ተጠቅማችሁ ተደብቃችሁ ብር ማምጣትና መቅጣትና ያችን ገንዘብ መሙላት ነው ትክክለኛው አሰራር ወይንስ ይሄንን ህግ የማያውቅ የትራፊክ ህግ ላይ በጣም ወደ ኋላ የቀረ ማህበረሰቦችን በጀት በጀታችሁ በ high school በየትምህርት ቤቱ እየሄደ በየመስሪያ ቤቱ በየታፔላው በ screen በምንም አድርጋችሁ አስተምራችሁ እንዴት ተደርጎ እግረኛ በትክክለኛ አካሄድ ላይ ይሄድ፣ ሾፌሮች መጠንቀቅ ያለባቸው ነገሮች ምንድናቸው ተብሎ ነው fix መደረግ ያለበት። የእኛን ጉድለታችን እንደ ማህበረሰብ እንደ ሀገር ያለብንን ጉድለት ወደ ገንዘብ እየተመን ነው እንደ ተንኮለኛ businessman እንደ ሁሉ ማለት አይደለም። ነገር ግን ገንዘብ ምንጭ የምናደርገው ከሆነ no፣ ይሄ የመንግስት ስራ አይደለም፣ የተቋም ስራ አይደለም። Businessman ኦች ቀዳዳ ያሉ opportunity ካገኙ yes, let them do that መደረግ አለበት። ግን እንደ ሀገር ሰዎች እየሞቱ ትራፊክ እየደረሰ ጉዳት ንብረት ላይ እየወደመ okay ይሄኛውን ነገር እንቅጣው። Yes፣ ቅጣት መማሪያ ነው፣ አንደኛው መንገድ ነው። ነገር ግን ከዚህም የዘለለ መሆኑ ነው። በተፈጠረና በቀጣንና ብሩ በሞላልን የሚባል አንድምታ አእምሯችን ውስጥ እስኪፈጠርብን ድረስ ለመቅጣት ሆይ ብላችሁ የምትነሱ ከሆነ ትክክል አይደለም። ቆም ብላችሁ ማሰብ አለባችሁ። ወንድማዊ ምክሬ ነው ይሄ። ህግ ገንዘብ መሰብሰብ አይደለም። Like በቃ ሀገር የምትሰለጠነው ህግ በጣም ህግ አዋቂ ያለባት ማህበረሰብ ነው የሚባለው ፈርቶ ሸሽቶ ነገሮችን ማድረግ ብቻ ሳይሆን ማለት ነው የሚደረግ ነው የማይደረግ ነው ያንን ማሳካት ነው ያለባቸው የህግ አካላት፣ ማንኛውም የህግ አካላት፣ ህግ አስከባሪም የህግ ባለሙያዎችም የትኛውም የተባለው ሰው ህግን የጣሰን ሰው እየሄዱ እየቀጠቀጡ ወይንም ደግሞ ብር እያስከፈሉ እየቀጡ ማጎር ብቻ ሳይሆን ማለት ነው መጀመሪያ ሁሉም ሰው ህግ አክባሪ እንዲሆን መከፈል ያለበትን መስዋዕትነት መከፈል ያለበት ገንዘብ ተከፍሎ ሰዎች ማህበረሰብ ህግ የሚያውቅ ህግን የሚያከብር ማድረግ ነው መቻል ያለበት። ተቃራኒውን አይኬድም። እንደዚህ አስቡበት።
አስቦም የሚፈጽም ያለም አይመስለኝም። እንዲያው በእውነት በጣም ነው የሚያሳዝነው። ምክንያቱም ከአእምሯችን በላይ የሆነ ነገሮች ነው የሚታዩት አንዳንዴና መሐንዲስ ተብዬዎች አሉ። 10ኛ ክፍል ብቻ የደረሱ ናቸው እንጂ የሚመስሉት በስነ ስርዓቱ የዓለማችንን የትራፊክ ሕጎችን የሚያውቁ ወይም ደግሞ በአጠቃላይ ከህብረተሰቡ ጋር መሄድ የሚችል ነገር ብለው አይደለም የሚሰሩት እና በጣም የሚያሳዝን ብዙ ሞተረኞች ምኖች ራሳቸው በአፋቸው በአንደበታቸው ይናገራሉ። ያው የታዘዝነው ትእዛዝ ስለሆነ ነው እንጂ ምንም ማድረግ አንችልም፣ መሐንዲሶች ያዘዙትን ትእዛዝ ነው የምንሰራው ሲሉ እኔ ከአንደበት በስነ ስርዓቱ የሰማሁት ነገር ነው እና ይሄ ምንም የሚካድ ነገር አይደለም። ለምሳሌ በ40 ኪሎ ሜትር per hour ላይ 41 ስትሆን ይቀጣሉ። ለምን? በቃ record ይደረጋል፣ ቪዲዮ አለ ይባላል። በዛ ምክንያት ይቀጣሉ እና ለምን አንዷን ተቀጣን ብቻ ሳይሆን ይሄዳሉ ወይ? ያ ነገር እውነት ማስተማሪያ ነው ወይ ወይስ ምንድን ነው? ገንዘብ መሰብሰቢያ ማሽን የተገዛው ገንዘብ ለመሰብሰቢያ ነው ወይ? ከአንድ ከመንግስት ተቋም ይሄ ይጠበቃሉ የሚለውን ነገር እውነት ማንም ሊመልሰው ያልቻለው ከባድ የሆነ ነገር ነው። በዛ ላይ በጣም የመጨረሻ ዝቅ ያለ ይህንን ያህል ትልቅ ከተማ እየተሰራ ሰፋፊ መንገዶች እየተሰሩ የሚደረገው speed በጣም የመጨረሻ slow እና ከመኪናው ከመንገዱ ስፋት የተነሳ መኪናዋ መሄዷን እንኳን ራሱ እስከ መጠራጠር ድረስ የሚያስደርስ speed ነው እንዲካሄድ የሚባለው እና ምን ይሰራል? አደጋ በዝቷል ተብሎ ወይ ሌሎች ሌሎች አይነት system ኦችን መጠቀም በተለይ እግረኛውን በአግባቡ መሄድ በሚገባው መንገድ እንዲሄድ እንደማድረግ እነሱ የያዙት ምንድነው speed በመቀነስ አደጋ መከላከል ያለ ይመስላቸዋል እና የሀገር ኢኮኖሚ ነው የሚዝቅ የሚለው በብዛት እንደዚህ አይነት ነገሮች ሲደረጉ ከብዙ አንጻር አይታይም እና በተለይ በሀገራችን እንደ ትራፊክ ጽሕፈት ቤት እንደ መንገድ ትራንስፖርት የመጨረሻ የወደቀና የወረደ በገንዘብ የተወሳሰበ ድርጅት መስሪያ ቤት የለም። ይሄ ሁሉም ሰው የሚለው ነገር ነው እና በሙሉ አንደበታችን መናገር ያለብንና ወደፊት እንግዲህ ያው መንግስት የሚባለው እልባት ከሰጠው ይስጠው፣ ግን እኛ መናገርና ስህተቶች ስናይ ማሳየት የማይቀር ነው ላለው የራሳችሁን አስተያየት ስጡ። ደግሞ እስቲ ደግ ደግ አሉ፣ ጥሩ ጥሩ የሚሰሩ መቼም አሉ። በዚህ መሀል ላይ እነሱን ጠብ አድርጌ ላሳያችሁ።
እግዚአብሔር የኔ ጌታ አባት ስሙት አይደለም፣ ያኛውም ተይዟል፣ የፊት ለፊትም ተይዟል። ይሄም ከተያዘ በምን ሄዳለሁ? በቃ እሺ፣ ወይ በኋላ ቅጣኝ አባቴ ብርዬ ስሙት፣ በእናትህ በእናትህ አይደለም ብርዬ፣ አምስት ተይዞብኛል። አምስት ይኸውልህ፣ አንድ፣ ሁለት፣ ሶስት፣ አራት፣ እንደገና ታርጋዬም ተይዟል፣ መንጃ ፈቃዴም ተይዟል። ማርያምን ብርዬ አባቴ በቃ አይለምደኝም፣ በቃ አይለምደኝም። እሺ ብያለሁ እኮ እሺ፣ እሺ፣ እሺ። በምን ዞራለሁ? እዚህ ነው በምን ዞራለሁ ብርዬ ከተፈታ ወይም በኋላ ያኛው አመጣለሁ። ይሄን
አትዋሺ፣ አትዋሺ። በቃ አንቺማ እናቴ፣ የኔ እናት ክብርሽን ጠብቂ። ዳቦ መብላት በቃ ዝም በይ። ዳቦ መብላት የማይችል ሰው አለ።
65 ከፈልና ሂሳብ የሰበሰብኩት ምንድን ነው ነገር? እሺ 100 ብር የከፈለው ማን ነው? እስኪ
እዛ መደዳ መልስ፣ አፍጥነው እዚህ መልስ።
ይመለስላል።
ሄሎ
ይመልስላቸዋል።
ማን ነው? መልስ እዚህ ጋር ከዚህ ሰውዬ ጀምሮ መልስ።
የታል? እዚህ ጋር ከሰውዬ
ይኸው
ለሁሉም ተቀበል በቃ።
ኧረ እኔ እዚህ ጋር የሆነ
እኔ የምልህን ስማኝ ጅቦ፣ እዚህ ጋር መልስ።
እሺ
ይኸው ከሱ ጀምር።
እሺ በል በቃ መልስ።
አምጣ መልስለት።
በትርፍ ገንዘብ
ውሸት ደግሞ አያምርም። እናንተም ቢሎ ከሱ ተቀመጡ።
እንሂድ አሁን የሚመልሰው
45 ይኸው ይመልስላቸዋል።
እሺ
ያልተቀበልከውም ተቀበል።
በቃ
ያልተቀበልከው ተቀበል፣ የተቀበልከው ደግሞ መልስ ስጥ።
እናመሰግናለን።
45 የነበረውን በመቶ ሲያስኬድ ማለት ነው።
ኧረ አልሰጠውም እኔ ለምን እሰጠዋለሁ?
መደዳ ይኸውልሽ ከዚህ ጀምሮ ከኋላ ገቢና ብቻ አሳምነህ ጀርባ ሙሉ ደውሏል። ሙሉ ደውሎልኛል እኔ ጋር ምን ሲያዋጣ ትሰራለህ፣ ካላዋጣ ታቆማለህ። መኪና አለ።
እንደዚህም አይነቶች አሉ።
ተመልከቱ አድማጭ ተመልካቾቻችን፣ ይህን ትራፊክ ተመልከቱት። ሴት ነች፣ ሴት ነች። ተመልከቷት በእናታችሁ የምትገርም ትራፊክ። አሁን የምንገኘው ሰሜን ሆቴል መብራቱ ጋር መስቀለኛው ጋር ነው የምንገኘው። በእናታችሁ አሁን ማክሰኞ ስንት ሰዓት ነው? አሁን በግምት ስንት ሰዓት ነው?
ስንት ሰዓት ነው?
ስንት ሰዓት ነው?
12 ሰዓት ተኩል ይሆናል።
እስቲ እዩ እስቲ በእናት ተመልከቷት ይችን ትራፊክ በእናታችሁ 12 ተኩል ላይ ሰሜን ሆቴል አካባቢ ተመልከቷት በእናታችሁ። ኧረ በስመ አብ like comment። የሚገርም ዝናብ ነው የሚጥለው። ተመልከቱት አድማጭ ተመልካቾቻችን፣ ሁላችሁም share like copy link አድርጉት በእናታችሁ። እንደዛ አይነት ትራፊክ ያኑርልን። ከለለኝ ይሄ ብስብስ ከለለኝ ከለለኝ።
በአሁኑ ሰዓት እቺ ፖሊስ መነጋገሪያ ሆናለች። መነጋገሪያ የሆነችበትም ምክንያት ያጠባችው ያለችው ልጅ በተወለደ በአንድ ቀኑ ነበር የተጣለው። ታዲያ የሰዎች በር ላይ ሲጣል ሰዎችም ይህንን ሕፃን ልጅ ወደ ፖሊስ ጣቢያ ይወስዱታል። ፖሊስ ጣቢያም ሲወስዱት እቺ ፖሊስም ይህንን ሕፃን እንደ ራሷ ልጅ በማጥባት ረሃቡን አስታገሰችለት።
አዎ መቼም እንደ ሰው ሰውኛ ደግሞ ጥሩ ጥሩ ፖሊሶች እንዳሉ በጣም ይሄ የተረጋገጠ ነገር ነው። እንዲሁም እንደ አርአያነት የሚጠቀስ አካባቢ ያው ድሬዳዋ አካባቢ በብዛት ይሄን ነገር ሰምታችኋል እና በጣም ትልልቅ የሆኑ ጎበዝ ጎበዝ የሆኑ ሰዎች አሉ። ነገር ግን አሁን የመጣው ደግሞ ከፖሊሶቹ ብቻ ሳይሆን ከራሱ ከመስሪያ ቤቱ ስለሆነ ይሄ በጣም የሚያናድድና መቼም ሰዎች እውነት በደንብ ተወያይቶ እንዲ አንድ የሆነ እልባት እንዲኖረው ማድረግ ያለብን ይመስለኛል። በጣም ብዙ ነው ያለው ይሄ እንትን ቪዲዮ ያው ቦታ 50 ዓመት አይበቃም በሚል እንግዲህ አጠር አድርጌ ያቀረብኩላችሁ ይሄን ይመስላል ማለት ነው። አስተያየታችሁን ስጡ እያልኩኝ ወደሚቀጥለው ሄድላችኋል።
ብዙ የመጥፎ ሰው ግን መጨረሻው ምንድን ነው?
የሰው ላብ ለመብላት የሚያሰፈስፉ፣ ወንድ ሆኖ ተፈጥረው ቀሚስ የሚለብሱ፣ ገንዘብ ላለ ሁሉ የሚያደገድጉ፣ እግዜሩን ረስተው ለሰው የሚሰግዱ፣ አልሆን ሲላቸው ግን ሳይደላደሉ ለከርሳቸው ብለው ሰው የሚበድሉ።
ለህፃናት እንኳን ትንሽ የማያዝኑ ያልሆኑ እንኳን ቡቡ በእንዝላልነት ፍርድን የሚያዛቡ ቪላ ቤትና ፎቅ ሁሉም ቢገነቡ በዚህ ድርጊታቸው መጨረሻ ላይ ግን ይሄ ነው ቤታቸው።
ትክክል። ወደዚች ለምንገባው ነው እንግዲህ
ክፋት ክፉ ሆኖ እጅግ ቢከረፋም መልከ ጥፉ ከፍቶ ከማየት አይከፋም። እስኪ ሳሉት አንዴ መልከ ጥፉ ከፍቶ አስቀያሚ መልኩ 10 እጥፍ ሰፍቶ እንደው በእግዜር ስራ ገባህ ካላላችሁ አሜን በሉኝ ቶሎ መልከ ጥፉ ከፍቶ ባይን ያሳያችሁ። በመልክም በምግባር እንደተበደለ ተፈጥሮ የቀጣው በዓለም ማን አለ?
ወዳጆቼ አንድ የኔን እውነት ልንገራችሁ፣ ከጠቀማችሁ ተጠቀሙበት። ሁሌም በህይወታችሁ በመውጣትም በመውረድም በማግኘትም በማጣትም በደስታም በሀዘንም ሁሌም እግዚአብሔርን አመስግኑት። ለምን? እግዚአብሔር አንድም ቀን አይሳሳትም። ሁሌም ትክክል ነው። በሚሆነው ነገር ሁሉ ተመስገን አምላኬ፣ አንተ የወደድከው ይሁን በሉት። ከዛ ሁሌም እግዚአብሔር በበረከት ይጎበኛችኋል። በህይወታችሁ ትባረካላችሁ። ይሄን የምላችሁ ዝም ብዬ አይደለም። እኔ በህይወቴ የሆነልኝን ነገር ነው የምነግራችሁ። በማመስገኔ በጣም ብዙ ነገር አይቻለሁ። ብዙ ተባርኬያለሁ። እግዚአብሔር ቸር አምላክ ነው። ጌታ ሆይ ተመስገን፣ ክበርልኝ፣ ተመስገንልኝ በሉት። አታማሩ። ብዙ የሚያማርር፣ የሚያናድድ፣ የሚያበሳጭ፣ የሚያሳዝን ነገር ይገጥመናል በህይወታችን። ግን ሁሌም ተመስገን እንበለው። ከምሬት ምንም አይገኝም። ከምስጋና ግን በረከት አለ። ምስጋና ውስጥ ብዙ በረከት አለ። ጌታ ሆይ ተመስገን እንበለው። ከጠቀማችሁ ሞክሩት። ማመስገንን ሁሌም ተለማመዱ። ሁሌም ተመስገን በሉት።
አዎ ውድ የዩቲዩብ ቤተሰቦቼ፣ እንግዲህ እንደተመለከታችሁት ከዚህም ከዚያም ለእናንተ ይመቻል ብዬ ያሰብኳት እንግዲህ ይችን ትመስላለች ማለት ነው። አስተያየታችሁን ስጡ። አዳዲስ ነገሮችን ደግሞ እንደዚሁ እንድታዩ እንግዲህ አዲስ የሆናችሁ ቤቴን subscribe አድርጉ ማለት ነው። ከወደዳችኋት የተለመደችዋን like አድርጉልኝ እያልኩ ልሰናበታችሁ። መልካም ጊዜ ይሆንላችሁ። እንደለመድኩት አንዲት ነገር ጠብ አድርጌ እንግዲህ ልለያችሁ። ደህና ሁኑ በእኔ በኩል።
ሰላም ቤተሰቦች፣ አልኮል ለጤንነታችን በጣም አስፈላጊ ሲሆን በኢትዮጵያ በአልኮል እጥረት ምክንያት የብዙሃን ሕይወት ሲጠፋ ይታያል። ይህም በማየት የአርሲ ነገሌ አረቄ ተራ በመላው ሀገር ከፍተኛ ንቅናቄ እያደረገ ይገኛል።
ወይ ዘንድሮ ነው የሚያስብለው።
ይህም በዚህም መሰረት በጥቅምት አንድ መለኪያ በሚል መፈክር ሁላችሁም አሳይ በጥቅምት አንድ መለኪያ በሚል ሁላችንም አንዳንድ መለኪያ በመጠጣት ጤናችንን እንጠብቅ ይላል የአርሲ ነገሌ አረቄ ተራ።
የሚገርም ነው እንግዲህ እንደዚህም አይነት ነገር አለ።